እግዚአብሔር እንዲህ ይላል የሚሉ ነቢያት አሏት። በአዲስ ኪዳንም ይሄ ነገር አልተለወጠም። የእግዚአብሔር ቃል አለ፣ ነቢያት በአዲስ ኪዳንም አሉ፣ መንፈስ ቅዱስም አለ። እግዚአብሔር የተመሰገነ ይሁን። ስለዚህ ሁለተኛውን ሐሳብ ቶሎ ብዬ ትንሽ ልንገራችሁ። መለኮታዊ ምሪትን የምናገኘው ከመንፈስ ቅዱስ ብቻ ብቻ። ጌታ የተመሰገነ ይሁን። የእግዚአብሔር ቃል በሮሜ መልእክት ምዕራፍ 8 ቁጥር 14 ሁላችሁ የምታውቁት አንድ ጥቅስ አለ። የእግዚአብሔር ልጆች እነሱ በምን ይመራሉ ይላል? አቤት፣ በእግዚአብሔር መንፈስ። አለቀ። ይኸው በጣም ይኸውልህ፣ እቺ ዓለም ውስጥ ብዙ አይነት መንፈስ ነው ያለው። ካለው ብዙ አይነት መንፈስ ዋና ዋናዎቹን ልንገራችሁ። የሰው መንፈስ አለ፣ human spirit የሚባል የሰው መንፈስ አለ። የሰይጣን መንፈስ አለ። የእግዚአብሔር መንፈስ አለ። መላእክት አሉ። መላእክት ራሳቸው ምንድን ናቸው? መንፈስ ናቸው። ስለዚህ መናፍስት መለየት ስንል እነዚህ ነገሮች መለየት ማለት ነው። ከአንድ እንቅስቃሴ፣ ከአንድ ንግግር፣ አሰራር በስተጀርባ ያለውን መንፈስ በመንፈስ ቅዱስ መረዳትና ማወቅ ማለት ነው። ጌታ የተመሰገነ። ስለዚህ የእግዚአብሔር ልጆች የሚመሩት በማን መንፈስ ነው? በእግዚአብሔር መንፈስ ነው። እናት ቤተ ክርስቲያናችን ስጋችንን ስታበላን የኖረችው በመላእክት ካልተመራችሁ ብላ ገብቷል። በመላእክት አይደለም የእግዚአብሔር ልጆች የሚመሩት፣ በገብርኤል አይደለም፣ በሚካኤል አይደለም። ገብቷል። የእግዚአብሔር ልጆች የሚመሩት በማን ነው? በእግዚአብሔር መንፈስ ነው። አንድ ሰው እዛ እኛ ሀገር የነገረኝ በጣም አንድ ነገር አለ። በጣም ያስቀኝ ነበር። ቁልቢ ገብርኤል ተከተለኝ ብሎ በትልቁ ለጠፈ። Accident ከኋላው የተለጠፈበት ቦታ ላይ መጣው። ይሄ ነገር ከፊት ነው መለጠፍ ያለበት እና አለ፣ ከፊት ለጠፈ፣ ከፊትም ገጭቷል። ከዛ ማንም እንዳይከተለኝ አለ። ጌታ ሊከተል ይገባል። ማንም እንዳይከተለኝ አይሰራም። የሚከተልህን መምረጥ ነው ያለብህ። የሚመራህን መምረጥ ነው እንጂ ያለብህ ያልሆነ ነገር የማይከተል ነገር መጣ በኋላ ማንም እንዳይከተለኝ አይሰራም። ማንም እንዳይከተለኝ የሚባል ነገር አይሰራም። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ። የእግዚአብሔር መንፈስ ደግሞ ሰዎችን የሚመራቸው ወዴት ነው? ወዴት ነው? ወደ እውነት ሁሉ። እስቲ ሁሉ በሏ። ይኸው እውነት ወደ ሆነ ነገር ነው የእግዚአብሔር መንፈስ ሰውን የሚመራው። የእግዚአብሔር መንፈስ ወደ ሐሰት ሰውን አይመራም። የእግዚአብሔር መንፈስ ወደ አመፅ ሰውን አይመራም። የእግዚአብሔር መንፈስ አያጭበረብርም ሰውን አያጭበረብርም። የእግዚአብሔር መንፈስ character ኡ አይደለም፣ nature ኡ አይደለም። ስሙ ራሱ የእውነት መንፈስ ነው። ወደ እውነት ሁሉ ይመራሃል። የመጀመሪያው ትልቁ እውነት የእግዚአብሔር መንፈስ ወደዚህ ወደ ቃሉ እውነት ነው የሚመራ። መጀመሪያ ገብቶሃል? ከቃሉ ጋር ስለማይጣላ ይሄ ቃል ራሱ የተጻፈው በመንፈስ ቅዱስ አማካኝነት ስለሆነ ወደ ቃሉ ነው የሚመራ። ከቃሉ ጋር የሚጋጭ ምሪት የእግዚአብሔር መንፈስ አይሰጥም። እግዚአብሔር የተመሰገነ። ሐዋርያት ሥራ ምዕራፍ 15 ላይ የሚገርም ቃል አለ። እነ ጳውሎስ ወንጌልን እየሰበኩ ለአሕዛብ ሲሄዱ ከአይሁድ ወገን የሆኑ ሰዎች ወረዱና እንደዚህ አላቸው፣ "No, no, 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 no፣ በክርስቶስ ማመን ብቻ ሳይሆን ሕግንም መጠበቅ አለባችሁ፣ መገረዝ አለባችሁ" አሏቸው። ስለዚህ ጳውሎስ በዚህ ጉዳይ ላይ ሽንጡን ገትሮ ተከራከራቸው፣ አልተቀበላቸውም። ምንም ያክል ሰዎቹ ሊገሉት የሚችሉ ሰዎች እንኳን ቢሆኑ no፣ ሰው ማድረግ ያለበት ለመዳን በክርስቶስ ማመን ብቻ ነው ብሎ ተከራከራቸው። ስለዚህ ይሄ ጉዳይ ምን ተባለ? ይግባኝ ወደ ትልቋ ወደ ዋናዋ ቤተክርስቲያን። ያንን ታሪክ በሐዋርያት ሥራ ምዕራፍ 15 ላይ እናገኛለን። ከ22 ጀምሮ ላንብበው እንዲሁ ለማሳጠር። ያን ጊዜም ሐዋርያትና ሽማግሌዎች ከቤተ ክርስቲያን ሁሉ ጋር ከእነርሱ ከተመረጡት ክርስቲያን ሁሉ ጋር ከእነርሱ የተመረጡትን ሰዎች ከጳውሎስ ከበርናባስ ጋር ወደ አንጾኪያ ይልኩ ዘንድ ፈቀዱ። እነርሱም በወንድሞች መካከል ዋናዎች ሆነው በርስያን የተባለውን ይሁዳና ሲላስ ነበሩ። እንዲሁም ጽፈው በእነርሱ እጅ ላኩ። ሐዋርያትና ሽማግሌዎች ወንድሞች በአንጾኪያና በሶርያ በኪልቅያም ለሚኖሩ ከአሕዛብ ወገን ለሆኑ ወንድሞች ሰላምታ ያቀርባሉ። ያላዘዝናቸው ሰዎች ከእኛ ወጥተው ትገረዙ ዘንድና ሕግን ትጠብቁ ዘንድ ይገባችኋል ብለው ልባችሁን እያወኩ በቃል እንዳናወጧችሁ ስለሰማን ስለ ጌታችን ስለ ኢየሱስ ክርስቶስ ስም ነፍሳቸውን ከሰጡት ከምንወዳቸው ከበርናባስና ከጳውሎስ ጋር የተመረጡትን ሰዎች ወደ እናንተ እንልክ ዘንድ በአንድ ልብ ሆነን ፈቀድን። ራሳችን ደግሞ በቃላቸው ያንኑ ይነግሯችሁ ዘንድ ይሁዳንና ሲላስን ልከናል። ለጣዖት ከተሰዋ ከደምም ከታነቀም ከዝሙት ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናልና። ከዚህም ሁሉ ራሳችሁን ብትጠብቁ በመልካም ትኖራላችሁ። ጤና ይስጣችሁ። ስብሰባው ሲጀመር በጣም የሚገርም ነገር ነው ያለው። ከላይ ስታነቡት ከህዝቡም ሁሉ ዝም አሉ። ከዛ በርናባስና ጳውሎስ በእጃቸው በአሕዛብ መካከል ያደረገውን ነገር ሁሉ ከተናገሩ በኋላ ያዕቆብ እንደዚህ አለ፣ ወንድሞች ሆይ ስሙኝ፣ እግዚአብሔር ለስሙ የሚሆን ወገን ከአሕዛብ ይወስድ ዘንድ አስቀድሞ እንዴት እንደጎበኘ ስምዖን ተርኳል። ከዚህም ጋር የነቢያት ቃል ይስማማል ብሎ ከብሉይ ኪዳን ይጠቅሳል። ጌታ ይመስገን። ከብሉይ ኪዳን ቃል ከጠቀሰ በኋላ ደብዳቤውን ሲጽፉ እንደዚህ አሉ፣ እኛና መንፈስ ቅዱስ ምን አደረግን? ይኸውልህ፣ ባልና ሚስት ዝም ብለህ አትስማማ፣ ጨምረው። መንፈስ ቅዱስ የሚባል ነገር፣ የእግዚአብሔር ቃል የሚባል ነገር ጨምር። ባልና ሚስት ስለሆናችሁ እየተስማማችሁ የሆነ ነገር አታድርጉ። ጨምሩ። የእግዚአብሔር ቃል የሚባል ነገር ጨምሩ። መንፈስ ቅዱስ የሚባል ጨምሩ። ቤተ ክርስቲያን መሪዎች መንፈስ ቅዱስ የሚባል ነገር መጨመር አለባቸው። የእግዚአብሔር ቃል የሚባል ነገር መጨመር አለባቸው። እንዴ ወንድሜ፣ እንደዚህ ካልሆነ አይሰራም። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃልና መንፈስ ቅዱስ ያስፈልጋል። በማናቸውም በምንወስነው ውሳኔ ውስጥ የእግዚአብሔር ቃል ይደግፈናል አይደግፈንም ብለን የእግዚአብሔርን ቃል ማየት አለብን። ይህን መንፈስ ቅዱስስ ምን ይላል ብለን ጆሮ ሰጥተን ማዳመጥ ይጠበቅብናል። ጌታ ይመስገን። የመሰለንን የምንችለውን ዝም ብለን ያመንበትን የፈለግነውን ነገር እያደረግን የምንሄድ ከሆነ ብዙም ርቀት ሳንሄድ ምን ይመጣል? አውራቂስ፣ ወይም በአሁኑ አጠራር ቶርኔዶ፣ ወይም ደግሞ በሌላ አጠራር ምንድን ነው? Hurricane ነው የሚባለው። Hurricane በየቀኑ hurricane እንትና፣ hurricane ኩማ፣ hurricane ግሩም፣ hurricane ሕዝቅኤል፣ hurricane ምናምን እያለ ይመጣል ማለት ነው። አይደለም ፓስተር? ሰውየው እንደዛ hurricane ፓስተር ያሬድ ምናምን እያለ ይቀጥላል ማለት ነው። ገብቶሃል? እንደዛ ነው። ብዙ ርቀት አትሄድም። ይኸው ትንሽ ርቀት ሳትሄድ ስትነሳ ልክ የሆንክ መስሎሃል። ገብቶሃል? ልክ የሆንክ መስሎሃል። እግዚአብሔር ቃል የለም፣ መንፈስ ቅዱስ የለም። ወደ ፈለክበት ስትሄድ ወይዘሮ ምናምን ሁሉ ነገር ልክ ነው። ትንሽ ሲቆይ ግን በስምህ የሚጠራ hurricane ይመጣልሃል። አሜን። ልክ የሆነ ይሄ የአሜሪካ መንግስት የማያጠፋልህ ማለት ነው፣ የማያቆምልህ hurricane ይነሳል። ከዛ በኋላ ትመጣለህ፣ ገስጹ ትለናለህ፣ እንገስጻለን፣ አይሄድም። ገስጹ ትለናለህ፣ እንገስጻለን፣ አይሄድም። እንደ ያንዳንድ ሰዎች ችግር አይሄድም። ይገስጻል፣ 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 አይሄድም። Because እዛ ወደ መስመር ውስጥ መመለስ አለብን። እግዚአብሔር የተመሰገነ። አንዳንድ ሰዎች በጣም አጣብቂኝ ውስጥ ሲገቡ መለኮታዊ ምሪት የሚባል ነገር ይተዋሉ። አንዳንድ ሰዎች ሲመቻቸው ሲደላቸው መለኮታዊ ምሪት የሚባል ነገር ይተዋሉ። አንዳንድ ሰው መንፈስ ቅዱስ መስማት እዛ ኤርትራና ኢትዮጵያ ብቻ የሚያስፈልግ ይመስለዋል። ገብቶሃል? እዚህ የሚያስፈልግ ይመስለዋል። አንዳንድ ሰው የእግዚአብሔርን ቃል ቆም ብሎ እስቲ ይህ የማደርገው አካሄድና እንቅስቃሴ ይደግፈኛል ወይ ብሎ አያስብም። እዚህ የሚያስፈልግ አይመስለውም። ይኸውልህ፣ እዚህ ስለመጣህ እኮ የሚቀየር የእግዚአብሔር ቃል የለም እኮ። አይ፣ የእግዚአብሔር ቃል እኮ የሆነ ዘመናዊ እኮ አይደለም። የእግዚአብሔር ቃል እኮ ጥንታዊ ነው፣ ዘላለማዊ ነው እኮ። ገብቶሃል? ስለዚህ ወገኖቼ ሆይ፣ የእግዚአብሔር መለኮታዊ ምሪት በማንኛውም ሁኔታ ውስጥ ያስፈልገናል። ወደ ዘጸአት መጽሐፍ ምዕራፍ 13 ስንሄድ እግዚአብሔር ሕዝቡን በሚገርም ሁኔታ በጠንካራ እጅ ካወጣ በኋላ የሆነውን ነገር እናነባለን። ዘጸአት መጽሐፍ ምዕራፍ 13 ላይ። ክብር ለጌታ ለኢየሱስ ይሁን። ከቁጥር 20 ጀምሬ ላንብበው። ከሰኮትም ተጓዙ፣ በምድረ በዳውም ዳር በኤታም ሰፈሩ። በቀንና በሌሊት ይሄዱ ዘንድ መንገድ ሊያሳያቸው፣ ቀን በደመና አምድ ሊያበራላቸው፣ ሌሊት በእሳት አምድ እግዚአብሔር በፊታቸው ሄደ። የደመናውም አምድ በቀን የእሳቱም አምድ በሌሊት ከሕዝቡ ፊት ከቶ ፈቀቅ አላለም ይላል። እስራኤል ረጅም ዘመን በአንድ ቦታ የተቀመጡት ለምንድን ነው? ለምን የተቀመጡት? ቢነግረኝ ሰው አለ?
ያ ደመና ስለቆመ።
ደመናው ቆመ። ደመናው ከቆመ ወዴት እንደምትሄድ አታውቅም። ጌታ ይመስገን። If you are smart, if you are professor, if you are doctor፣ ወዴት እንደምትሄድ የሚያውቅ ሰው አለ? አንዳንድ ሰው ዶክተር ስለሆነ ወዴት እንደሚሄድ የሚያውቅ ይመስለዋል። አይደለም። ፕሮፌሰር ስለሆንክ ወዴት እንደምትሄድ አታውቅም። የሚያውቀው በውስጥ ያለው መንፈስ ቅዱስ ነው። ጳውሎስ በቆሮንቶስ ላይ የተናገረው ነገር በጣም ልቤን ይነካል። አባቶች ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተጠመቁ፣ ተሻገሩ ይላል አይደል? በጣም ደስ የሚለው ግን በአዲስ ኪዳን ከደመና በታች ሳንሆን ደመናው ራሱ የት ነው ያለው? እኛ ውስጥ ነው ያለው ደመናው። ጌታ የተመሰገነ። እንደዚህ ቀን ከትልቅ ነጭ ደመና እያየን ሳይሆን፣ ጨለምለም ሲል ደግሞ ፎ ያለ ትልቅ እሳት እያየን ሳይሆን፣ እዚህ ውስጣችን ያለው እሳቱም ደመናውም እዚህ ስለሆነ ያለው እዚህ ማዳመጥ መቻል አለብን። ጌታ የተመሰገነ። ውስጣችን ያለውን መንፈስ ቅዱስን እያዳመጥን መሄድ አለብን። ልንገራችሁ፣ በቀን ምን ያስፈልጋል? ደመና። ዝም ብለው አይሄዱም እንዴ? ሁሉ ነገር ይታያል፣ ብርሃን ነው። ደመና ምን ያደርጋል? ዝም ብለው አይሄዱም እንዴ? No፣ ደመና ያስፈልጋል። ሲጨልም ብቻ ነው እንዴ እሳት የሚያስፈልገው? አንዳንድ ሰው ጭልምልም ሲልበት ይሄ እግዚአብሔር ቃል መንፈስ ቅዱስ ነው የምትለውን ነገር ተው ነው የሚለው። ተው፣ ጠንቋይ ቤት ሁሉ ሊሄድ ይችላል። አንድ ሴት አንድ ጊዜ መጣችና እንደዚህ ሆንኩ፣ እንደዚህ ሆንኩ፣ እንደዚህ ሆንኩ አለች። እሺ አልኳት። በቃ ይቅርታ አድርግልኝና አለች። ወንጌላዊ አዋቂ ቤት ነው የሚሄደው አለች። ትሄጃለሽ አዋቂ ቤት? አዎ። ግን አትመለሽም አልኳት። ከሄድሽ አትመለሽም። እኔ የምልሽ አትሂጂ ነው የምልሽ። ምክንያቱም ከሄድሽ ስለማትመለሽ ነው። የመመለስ እድል የለሽም። ምን ጠፍቶብሽ ነው የምትሄጂው? መጠየቅ ከሆነ የምትፈልጊው እዚያ አትጠይቂም እንዴ አልኳት። እግዚአብሔርን አትጠይቂም እንዴ መጠየቅ የምትፈልጊው ነገር ካለሽ? ወዳጆች ሆይ፣ ጭልምልም ሲልባችሁ ምሪት አትጥሩ። ያን ጊዜ መንፈስ ቅዱስ ያስፈልጋችኋል። ያን ጊዜም የእግዚአብሔር ቃል ያስፈልጋችኋል። በጣም ቀኑ ጨለማ ሲሆን፣ ሁሉ ነገር በእናንተ ላይ against ሲሆን፣ ያን ጊዜም በእግዚአብሔር ቃል እምነት ነው መሄድ ያለባችሁ። መዝሙረኛው ዳዊት እንደዚህ ያለ አንድ ቦታ ላይ፣ ስለ ከንፈሮች ቃል ጭንቅ የሆኑ መንገዶችን ጠበቅኩ። መዝሙር 24 አካባቢ እርግጠኛ አይደለሁም። ስለ ከንፈሮች ቃል ጭንቅ የሆኑ መንገዶችን እያመመኝ እየተሰማኝ ግን ቃሉ ስለማይል እድሜ ልኬን የሚያሳድደኝን ሰውዬ ዋሻዎች ቁጭ ብዬ ስጸዳዳ አግኝቼው አትግደሉ ስለሚል ቃል ዋጥ አድርጌ፣ እሱ ግን ይገለኛል ካገኘኝ። እሱ መብቱ ነው፣ የእግዚአብሔርን ቃል መጣስ መብቱ ነው። እኔ ግን ስለ ከንፈሮች ቃል አትግደል፣ እግዚአብሔር በቀባው ላይ እጅህን አታንሳ። ስለ ከንፈሮች ቃል ጭንቅ የሆኑ መንገዶችን ገብቷል። አሁን እኮ ያለን ሰዎች አይነ ስለ አይን ነን። በቃ አንድ ከሰጠን አምስት ነው የምንሰጠው ለሰውየው መልሰን። እንደዚህ አይነት ሳይንስ የለም። ስለ ከንፈሮች ቃል ጭንቅ የሆኑ መንገዶችን ልጁ ሲነሳበት፣ ካህኑ ሲነሳበት፣ ህዝቡ ሲነሳበት፣ ያየው ሰው ሁሉ ሲጠቁመው፣ እዚህ ያየነው ሲል፣ ስለ ከንፈሮች ቃል ጭንቅ የሆኑ መንገዶችን ጠበቅኩ። ጭንቅ የሆኑ መንገዶችን ጠበቅኩ። ስለማን? ስለ ከንፈሮች ቃል። ወንድሞቼና እህቶቼ፣ የምናደርገው ነገር ቢያመን እንኳን ስለ እግዚአብሔር ቃል ብለን የእግዚአብሔር ቃል የሚል ከሆነ ስለ እግዚአብሔር ቃል ብለን እንጂ ሞኝ ሆነን አይደለም። ቃሉ ስለሚል ቢያምህም ባይመችህም ጥሩ respond ባይኖርህም ቃሉ የሚለውን ነገር ማድረግ ስለ ከንፈሮች ቃል ጭንቅ የሆኑ መንገዶች። Okay፣ ስለ ከንፈሮቹ ቃል በቃ እንደው እዛው ይህን ሰውዬ መገላገል ሲችል ልብሱን ብቻ ቆረጣት። መንፈስ ቅዱስ ዝም አላለው። ልቡ በሐዘን ተመታ። ማን መታው? በላዩ ላይ ያለው ቅባት፣ በላዩ ላይ ያለው መንፈስ ቅዱስ ጠላትህም ቢሆን ይህን ሰውዬ ላይ ይህንን ማድረግ ትክክል አይደለም አለው። ተጸጸተ ዳዊት። ጌታዬ ሆይ አለው ወጥቶ ከዋሻ፣ ስለ ከንፈሮች ቃል ጨልሟል ሁሉ ነገር፣ ግን መንፈስ ቅዱስን ይጠይቃል። ሰዎች በድንጋይ ሊወግሩት ተሰብስበዋል። ከሰፈር ሲወጣ ሚስቶቹ ተወስደው፣ አንደኛ ሳሙኤል ምዕራፍ 30 ላይ ሚስት ተወስዷል። ሰዎቹ ሲመለሱ አንተን መከተል ትርፉ መከራ ነው፣ ስለዚህ አንተን ራሱ መገላገል ነው እንደውም ብለው ተነሱበት። በእግዚአብሔር ፊት ሄደና እንደዚህ ያለ፣ ጌታ ሆይ ልውጣ፣ ልከተላቸው፣ አገኛቸዋለሁ። ምሪት አለኝ። ጌታ የተመሰገነ። ልውጣን? ወደ አንድ ከተማ ሲገባ ይጠይቃል። ጌታ ሆይ፣ የዚህ ከተማ ሰዎች አሳልፈው ይሰጡኛል ወይስ አይሰጡኝም? ይሰጡሃል፣ ውጣ ይለዋል። እግዚአብሔር የተመሰገነ። ወንድሞቼ ሆይ፣ የሚጠቅመንና የሚጠቅመን ነገር በእግዚአብሔር ቃልና በመንፈስ ቅዱስ መመራት ነው። ራሳችንን ለዛ ነገር መስጠት አለብን። ለዚህ ነው የራእይ መጽሐፍ ሲናገር እንደዚህ ይላል። በጣም ይገርመኛል። ክብር ለጌታ ለኢየሱስ ይሁን። እኔ ለራሴ ልቤን ነክቶኛል ማለት ነው። ይሄ ራእይ መጽሐፍ ምዕራፍ 2 ላይ ቁጥር 29 ላይ እንደዚህ ይላል፣ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው እስቲ ይስማ በሉ። ማን ይስማ? እስቲ ጆሮ ያለው እጁን ያሳይ። እስቲ ጆሮ ያለው እጁን ያሳይ። ኦኬ፣ ስንት ጆሮ ነው ያላችሁ? አቤት፣ አቤት፣ አቤት! ትልቅ አገኛችሁ። ያለን ጆሮ አራት ነው፣ ሁለት አይደለም። ሁለቱ ውስጥ ነው፣ ሁለቱ ደጅ ነው። ገብቶሃል? ስለዚህ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። የሚሰማው በየት ነው ብያችኋለሁ፣ በውስጥ ነው ብያችኋለሁ። ስለዚህ ይህ የውስጥ ጆሮ ኩኩ ምናምን መጸዳት አለበት። ቆሻሻው ከላዩ ላይ መጸዳት አለበት። ቆሻሻ፣ ኃጢአት ምናምን የሚባል ነገር መንፈስህን ያጨማድደዋል፣ ያቆሽሸዋል፣ ያጨልመዋል፣ ያደነቁረዋል። የውስጥ ጆሮውን ያደነቁረዋል፣ መስማት ይከለክላል። Isinii galee? Siin galle የሚለው ልጅ እውነቱን ነው። ገብቷል። Isinii galee ማለት ገብቷችኋል ማለት፣ siin galle ማለት አልገባህም ማለት ነው። ልንገራችሁ፣ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው እነዚህ ሰባት አብያተ ክርስቲያኖች ሐዋርያው ዮሐንስ በመንፈስ ቅዱስ አማካኝነት የመጨረሻውን ትንቢታዊ መልእክት አምጥቶላቸዋል። በጣም የሚገርመው ነገር ሰባቱ አልሰሙም። ስለዚህ አሁን እነዛ ሰባት አብያተ ክርስቲያን ምን ሆኑ? እስላም። ሁሉም ያሉት ቱርክ ውስጥ ነው ያሉት። ሰባቱ ቱርክ ውስጥ ነው ያሉት። አንዷም የለችም። እና የዛሬ 6 ወር 7 ወር አካባቢ በጣም